ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። ላለፉት 5-6 ቀናት office አልነበርኩኝም። ማክሰኞ ማታ ወደ ሉዊስቪል ነበር ለረጅም ጊዜ የምንለው፣ ሉቭል ይሉታል actually እነሱ pronounce ሲያደርጉት። እንደ ቅዱስ ገብርኤል ገዳም ነበርን፣ ደብረ ኃይል ጥሩ ጊዜ አሳለፍን። በዛውም ቅዱስ ሚካኤል ቅዳሜ ዕለት ይነግስ ነበረ ኢንዲያናፖሊስ። ኢንዲያናፖሊስ ሄደን again በጣም ቆንጆ ጊዜ አሳለፍን። በጣም አስተናገዱን። ኢንዲያናፖሊስ ምዕመናን ላመሰግናቸው እወዳለሁኝ። And በሺካጎ፣ ሻርለት ምናምን አቆራርጬ ነው እንደገና ማታ ቶሮንቶ midnight ገባሁኝ። እነሆ office ኣችን ዛሬ ተሰይመናል። Busy ሰኞ ነው ያለኝ። Extremely packed የሆነ busy ሳምንት ነው ማለት ይቻላል። እኔ ባልነበርኩበት ሰዓት office ኡን ቀጥ አድርገው የያዙትን ኢሳያስን፣ ዘላለም ክብረት፣ ብሌን፣ ሶሎሞን፣ እነ ፍሬዘር፣ እነ ደሜ፣ አንተ ሰው እንዳረሳ ማለት ሌላ ሰው እንዳረሳ፣ of course አቤኔዘርም፣ hi ዞላ፣ አቤኔዘርም አለ accountant ኣችን፣ ላመሰግናቸው ወዳለሁኝ። ያለ ስጋት በሰላም ጉዳይን የሄድኩበትን አጠናቅቄ እንድመጣ። እዚህ ቶሮንቶ አካባቢ ብዙ event ኦች አምልጠውኛል። የኢትዮ Natural Coffee official grand opening ነበረ ቅዳሜና እሑድ፣ መገኘት አልቻልኩም። እንኳን ደስ አላችሁ ሲሳይና ውቡ። And እንግዲህ ነገ ከነገ ወዲያ መጥቼ እመርቃለሁኝ። የኢትዮ ስታር የስፖርት ክለብ 40ኛ ዓመት ክብረ በዓል ነበረ። እኔ እንኳ ይረሱኛል ብዬ ነበረ፣ ግን ሰርቲፊኬት ሰጥተውናል። እናመሰግናለን በጣም። ከዛ በተረፈ አትላንታ I don't know ሄዳለሁ ብዬ ነበረ፣ ግን ትንሽ ላለፉት 3 ሳምንት ማለት ይቻላል ዲሲ ወዲያ ወዲህ ስለተጓዝኩኝ፣ እንደገና ካልጋሪ ስለሚሄድ፣ July ን ካልጋሪ፣ ቫንኩቨር፣ ዊኒፔግ ስለሚሄድ የአትላንታ ጉዞ ትንሽ tight ነው። And አትላንታም ትንሽ አካበደ ፌዴሬሽኑ፣ የኢትዮጵያ ስፖርት ፌዴሬሽን ከ1 ወር 15 ቀን፣ ከ2 ወር ያነሰ ጊዜ ነው official ቦታውን ያሳወቀው እና በራሳቸው ሲንከረፈፉ ከርመው እንደገና የቀድሞ board members እንትን pass ይኖራቸዋል ብዬ ነበር። እሱ የለም አይቻልም አሉ። And then ያሬድ ነጋሽ public relation officer ኡ ደግሞ አካበደ። በቦርከና ጋር እንሰራለን። ጓደኛ የዲሜጥሮስ ምልኩ ባለቤት ነው የቦርከና። ይህን ቦርከና በጣም በኢትዮጵያ የዚህ የ website ኦች የውጭ ሀገር በተለይ ሚዲያዎች ላይ በጣም prominent ነው። በነገራችን ላይ ከምትጠብቁት በላይ የ State Department፣ የዚህ የካናዳ ውጭ ጉዳይ ሚኒስቴር፣ ብዙ international organizations quote የሚያደርጉት actually የ refugee board ላይ ተውት በቃ በጣም ይሄ የ Immigration and Refugee Board of Canada research ኦች በሙሉ ስለ ኢትዮጵያ ጉዳይ ቦርከና ነው actually የሚታወቀው። ይህን በጣም በተለይ political በሆኑ ጉዳዮች ላይ፣ political፣ social፣ economy በጣም famous ነው። ያሬድ ግን አላውቀውም አለ ያሬድ ነጋሽ፣ እና በዛ ምክንያት የ reporter pass ከልክሎ። ለነገሩ የ weekly pass ኡም cheaper ነው these days፣ I think 130 ብር መሰለኝ ይሰጣል። Check አድርገዋል። የአትላንታ $130 አካባቢ ይመስለኛል። Cheap ነው። በእርግጠኛ ትንሽ እንግዲህ ሰዎች ካረዳችሁ እናንተ afford ማድረግ አንችልም። በነገራችን ላይ በ July birthday month ነው የኔ የልደቴ። And then September ደግሞ 10ኛ ዓመታችን ነው law firm ኣችን ከተቋቋመ። ያንን በማስመልከት በጣም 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 big amount of money ለኢትዮጵያ law school ኦች donation እንሰጣለን አዘጋጅተናል። Official የሆነ announcement እናዘጋጃለን። ላለፉት ብዙ ዓመታትም ስንረዳ ነበረ በየጊዜው በየዓመቱ፣ but record እንሰብራለን። በዚህ ዓመት July ላይ እናስተዋውቃለን። ከዛ በተረፈ ከኤልያስ ጋር መግባት ነበረብን። ይህን 5 ቀን ብዙ ርዕሰ ጉዳዮች ነበሩ። በተለይ የዚህ የ asset recovery፣ የሀብት ማስመለስ፣ የንብረት ማስመለስ፣ ማስመለስ እኮ አይደለም የበሉት ይመለስና ማስመለስ ሳይሆን መቀማት ነው እኮ፣ መውረስ ነው። Expropriation ነው actually or nationalization ነው የሚባለው። ልዩነት አለው ይሄ ነገር። ChatGPT ላይ ነው ምንድን ላይ ነው AI ላይ ነው ምን ላይ ነው search ማድረግ አለብን ይሄን ነገር and or Google ላይ። ይሄ just ውርስ ነው፣ መውረስ ነው actually ሰዎች የለፉበት። And በሰሜን አሜሪካ እንግዲህ ሉቪል እና በተለይ ኢንዲያናፖሊስ በደረስኩበት ቦታ ሁሉ በጣም በጣም ከፍተኛ የሆነ ብስጭት፣ ንዴት፣ ስጋት ነው ያለው። በጣም በጣም በሙሉ ኢትዮጵያዊ ያገኘኋቸው በሙሉ ማለት እችላለሁ አዝነዋል። በጣም በጣም አዝነዋል። እንዴት አይነት ክፉ ሰይጣን፣ ከመለስ የባሰ ሰይጣን ነው የገጠመን የሚል አይነት ሰዎች ነው የሰማሁት። ለማንኛውም ከኤልያስ ጋር በኋላ ዛሬ እንገባለን። በድጋሚ በያላችሁበት መልካም የስራ ሳምንት ይሆንላችሁ። አመሰግናለሁ።